ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ እኩለ ቀን ዜና መጽሔታችን አሁን ተጀምሯል። የምናስቀድመው ዋና ዋና ዜናዎችን ይሆናል። ዓለም የደረሰበትን የቴክኖሎጂ አቅም መሸከም የሚችል ተቋም መገንባት እንደሚገባ የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት አስገነዘቡ። በተፈጥሮና ሰው ሰራሽ ችግሮች የተፈናቀሉ ዜጎችን በዘላቂነት ለማቋቋም እንዲቻል ባለድርሻ አካላት የድርሻቸውን እንዲወጡ ጥሪ ቀረበ። ከውጪ ከአዘርባጃን የመንገደኞች አውሮፕላን አደጋ ጋር በተያያዘ የውጭ አካል ጣልቃ ገብነት አለ ሲል የሀገሪቱ አየር መንገድ አመላከተ። ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ የሚተላለፈውን የቅዳሜ እኩለ ቀን ዜና መጽሔት እየመራ ሆኔ ተሾመ አበበ፣ በምልክት ቋንቋው ደግሞ ወለላ እንዳለው ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሁኑ። ዓለም የደረሰበትን የቴክኖሎጂ አቅም መሸከም የሚችል ተቋም መገንባት እንደሚገባ የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት አስገነዘበ። የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት የክልሉን ሳይንስና ቴክኖሎጂ ኮሚሽን ወደ ኢኖቬሽን ቴክኖሎጂ ቢሮ ለማሸጋገር የቀረበ ረቂቅ አዋጅ ላይ ተወያይተዋል። ዘመኑ ይርጋ ተጨማሪ አለው።
ቋሚ ኮሚቴ አባላቱ ረቂቁን ካዳመጡ በኋላ መስተካከልና መዳበር ያለባቸው ጉዳዮችን በግብዓትነት ለረቂቅ አዋጁ አመንጫ አካል አቅርበዋል። የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛው ተቋሙ ዓለም አቀፍ ዲጂታል ኢኮኖሚ መሸከም የሚችል እንዲሆን ለማድረግ በአዲስ መልክ ማደራጀት በማስፈለጉ ረቂቅ አዋጁ መቅረቡን ተናግረዋል።
የሳይንስና ቴክኖሎጂ ኮሚሽን በሚል እንግዲህ ተቋሙ እስካሁን ድረስ የደረሰበት ደረጃ ላይ ደርሷል። አሁን ግን ያው ዓለም አቀፍ የቴክኖሎጂ ዝማኔውን መሰረት በማድረግ ይሄ የቴክኖሎጂ እድገት ደግሞ የሚያመጣው የዲጂታል ኢኮኖሚ እድገት አለ። እሱን መሸከም በሚችል መንገድ ለማቋቋም ተቋሙን digital literacy ን እንዲሁ ለማስፋፋት የክልሉን በቴክኖሎጂ መልማትና ማደግ የሚፈልግበት ደረጃ ላይ ለማድረስና ያንን ፍላጎት በጥቅሉ መሸከም የሚችል ተቋም ለክልሉ በማስፈለጉ ይህንን ተቋም እንደገና ለማሻሻል አስፈላጊ ሆኗል።
ተቋሙ ከኮሚሽን ተሸጋግሮ በቢሮ ደረጃ ሲዋቀርም ከሀገር አቀፍ ፖሊሲ የማይጣረስ አደረጃጀት በመዘርጋት ክልሉን ይበልጥ በቴክኖሎጂ መሰረተ ልማት ተደራሽ ማድረግና የተቋሙንም አሰራር digitalize ለማድረግ የሚያስችል መሆኑን ነው ምክትል ኮሚሽነር የቻለ የተናገሩት።
መሰረተ ልማትን በቴክኖሎጂ በሚፈልገው ደረጃ መዘርጋትና ማሻሻል አስፈላጊ በመሆኑ ይህንን አቅም ማሳደግ በማስፈለጉ ነው። ሌላኛው ልማት ነው። ልማት ስንል የቴክኖሎጂ ልማቶች በክልሉ መልማትና ጥቅም ላይ መዋል ያስፈልጋል። ህዝቡ በቀላሉ የመንግስትን አገልግሎት ለማግኘትና ተደራሽ እንዲሆንለት ለማድረግ ጠንክሮ መስራት ያስፈልጋል። ይህንን በሙሉ አቅም ተግባራዊ ለማድረግ ይህንን በኮሚሽን በቢሮ ደረጃ ማቋቋም አስፈላጊ ሆኖ ተገኝቷል።
በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ከፍ ያለው ሙላቴም ሳይንስና ቴክኖሎጂ ዲጂታል ኢኮኖሚን ለመገንባት ወሳኝ በመሆኑ ተቋሙን በአዲስ መልክ ማደራጀት አስፈላጊ ነው ብለዋል።
ለዲጂታል ኢኮኖሚ ይሄ ተቋም ወሳኝ ነው። ወደፊት ከእንዲህ አይነት ተቋም ውጪ የሚመጣ እድገት አይኖርም። ስለዚህ ለወደፊት ለነገ የሚሆን ከቴክኖሎጂ ጋር የሚሄድ አቅም መገንባት ይጠይቃል። እኛ ከማንም በላይ እንደ ምክር ቤት አባል ያው የህዝቡ ተጠቃሚነት ነው ዋናው ማዕከላችን። ቢሮውን የማሳደግ ሌላ እንትን አይደለም። ስለዚህ ይሄ እንትን ወደ ቢሮ ቢያደግ ህዝቡ ይጠቀማል አይጠቀምም፣ ኢኮኖሚውን በተገቢው መንገድ ይደግፋል አይደግፍም፣ የዜጎችን የመልካም አስተዳደር ጥያቄ በመመለስ ረገድ ሚና ይኖረዋል አይኖረውም ነው መመዘኛችን። በዚህ ረገድ ስናየው ይህን ቢሮ በዚህ ልክ ተቀብሎ ማደራጀት በጣም ወቅታዊ ነው የሚል እምነት ነው ያለን እንደ ምክር ቤት።
በክልሉ ምክር ቤት የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አበራ ፈንታውን የቴክኖሎጂ ሽግግርን ለማሳደግ የቴክኖሎጂ መሰረተ ልማትን በክልሉ ይበልጥ ተደራሽ ለማድረግ ረቂቅ አዋጁ አስፈላጊ መሆኑን የተናገሩትም።
ቴክኖሎጂ ሽግግር ያስፈልጋል፣ ምርምር ያስፈልጋል፣ የቴክኖሎጂ መሰረተ ልማቶች ያስፈልጋሉ። እነዚህን ለማስፋፋት ደግሞ ራሱን የቻለ በቢሮ ደረጃ ቢሆን የተሻለ ማህበረሰቡንም ወደ ተሻለ ደረጃ ሊያደርስ የሚችል፣ ክልሉንም እንደዚሁ የክልሉን እድገት ሊያፋጥን የሚችል ስራዎች መሰራት አለባቸው ነው። ከዚህም አኳያ ዲጂታል ኢኮኖሚ አሁን ወሳኝ ነው እና ዛሬ ላይ ስናየው ይህ አዋጅ መሻሻል ትልቅ አስተዋጽኦ አለው።
ምክር ቤቱ ረቂቅ አዋጁን አዳምጦ ሀሳብ ከመስጠት ባለፈም በቀጣይ የአዋጁን ተፈጻሚነት በተሰጠው ስልጣንና ተግባር መሰረት ክትትልና ቁጥጥር ያደርጋልም ነው ያሉት።
ለህዝብ ይጠቅማሉ አይጠቅሙም ነው ጥያቄው። ከዛ አኳያ እኛ አሁን በቴክኖሎጂው የጠበቀ ክትትልና ቁጥጥር ማድረግም ይጠበቅብናል። ምክንያቱም ዘመኑ የደረሰበትን መድረስ ለክልላችን ሕዝብ ትልቅ አስተዋጽኦ ስለሚያደርግ የበለጠ እንከታተላለን ብለን እናስባለን።
ረቂቅ አዋጁ ከቋሚ ኮሚቴ አባላት የተገኘውን አስተያየት በግብዓትነት በማካተት በቀጣይ ተሻሽሎ በክልሉ ምክር ቤት እንደሚጸድቅም ተመላክቷል።
የጠበቆች ፈቃድ አሰጣጥና አስተዳደር ማሻሻያ ረቂቅ አዋጅና የማረሚያ ቤቶች ማቋቋሚያ ማሻሻያ አዋጅ ለክልሉ የፍትህ ስርዓት መሻሻልና በታራሚዎች የሰብአዊ መብት አያያዝ ላይ ከፍተኛ አስተዋጽኦ እንደሚኖራቸው የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በረቂቅ ማሻሻያ አዋጆቹ ላይ ውይይት አድርገዋል። ካሳው መንጌ ተጨማሪ አለው።
በአማራ ክልል ምክር ቤት በሚታወጁ የተለያዩ አዋጆች ላይ ከህግ አመንጭ አካላት የረቂቅ ህግ አስረጂዎች ጋር ውይይት ተደርጓል። በምክር ቤቱ የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በጠበቆች ፈቃድ አሰጣጥና አስተዳደር ማሻሻያ አዋጅና የማረሚያ ቤቶች ማቋቋሚያ አዋጅ ማሻሻያ ረቂቅ ላይ ከቋሚ ኮሚቴ ሰብሳቢዎች፣ ከአማካሪዎችና ባለሙያዎች ጋር ውይይት አድርጓል። በውይይት መድረኩ መስተካከል ያለባቸውና መጨመር ያለባቸው ጉዳዮች ላይም ሀሳብ ተነስቶ ውይይት ተደርጓል። በረቂቅ አዋጅነት የቀረበው የጠበቆች ፈቃድ አሰጣጥና አስተዳደር ረቂቅ አዋጅ በዘርፉ የነበሩ ክፍተቶችን የሚያርምና ዘመኑን የሚመጥን አዋጅ ማዘጋጀት በማስፈለጉ ጥልቅ ውይይት መደረጉንም የቋሚ ኮሚቴ ሰብሳቢዎች ገልጸዋል።
በጥልቀት እየተወያየንበት ያለው በዋናነት እንደተባለው የህግ ክፍተት የሚያጋጥመው የሚወጣው ህግ ህብረተሰብ ተኮር ያልሆነ እንደሆነ ነው። ግለሰብ ተኮር ወይም የሆነ የቡድን ፍላጎትን ላይ መሰረት የሚያደርግ ከሆነ አሁንም ሂዶ ሂዶ የህብረተሰብን እርካታ እያረጋገጠ የሚሄድበት እድል አይኖርም። ስለዚህ እንደዚህ አይነት ፍላጎቶች እንዳይኖሩ
በርካታ ማህበረሰብ የሚገለገልባቸውን አገልግሎቶች ደግሞ በአዋጅ ረቂቅ አዋጁን ማስተካከል አስፈልጎ ነው ወደ ረቂቅ አዋጅ ሰሚ መድረክ ወይም ደግሞ አስረጅ መድረክ የገባ ነው።
የጠበቆች ፈቃድ አሰጣጥና አስተዳደር ማሻሻያ ረቂቅ አዋጅ በዋናነት ከዚህ በፊት የነበሩ ችግሮችን የሚፈታና ተጠያቂነትን የሚያሰፍን ነው ያሉት የአማራ ክልል ፍትህ ቢሮ ምክትል ኃላፊ ዶክተር አያሌው አባተ የማሻሻያ ረቂቅ አዋጁ ሲጸድቅ ለፍትህ ስርዓቱ መሻሻል ከፍተኛ ድርሻ ይኖረዋል ብለዋል።
አሁኑ ህግ ላይ ሰፊው በሆነ መንገድ የጠበቆች ስነ ምግባር ምን ሊመስል ይገባል፣ የቁጥጥር ሂደቱ ምን ሊመስል ይገባል፣ የቅጣትና የማረም ሁኔታው ምን ሊሆን ይገባል የሚለው ዝርዝር የዲስፕሊን ህጎች ተካተውበት የወጣ ነው ማለት ነው።
ሌላኛው በቋሚ ኮሚቴዎች የተገመገመው የማረሚያ ቤቶች ማቋቋሚያ ማሻሻያ ረቂቅ አዋጅ ሲሆን አዋጁ ከተቋቋመ ከ11 ዓመት በላይ የሆነው በመሆኑ በታራሚዎች አያያዝና ተቋማዊ አደረጃጀት ከመፍጠር አኳያ ክፍተቶች በመኖራቸው ማሻሻል ማስፈለጉን የገለጹት ደግሞ የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ሀብታሙ ሲሳይ ናቸው።
ከእስረኞች ሰብአዊ መብት አያያዝ ጋር ተያይዞ መሻሻል የሚገባቸው ነገሮች አሉ። ከማዘመን ተቋሙን ከማዘመን ጋር ከአሁን ካለው የህብረተሰብ እድገት ጋር አብሮ የሚሄድ አይደለም። ከ11 ዓመት በፊት የወጣ አዋጅ ስለሆነ ይህን የግድ ማሻሻል አስፈላጊ ሆኖ ተገኝቷል። ከእስረኞች ሰብአዊ መብት አኳያ ወቅቱ ከሚጠይቀው ሁኔታ አኳያ አሁን ይህን አዋጅ ማሻሻል የግድ ብሎናል።
በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን የጠበቆችና የማረሚያ ቤቶች ማሻሻያ ረቂቅ አዋጅ በክልሉ የፍትህ ስርዓት ላይና በታራሚዎች ሰብአዊ መብት አያያዝ ላይ የሚስተዋሉ ችግሮችን የሚፈቱ አዋጆች የተካተቱበት ነው ብለዋል።
ከፌዴራል ትንሽ ዘግይቶ የወጣም ቢሆን በዘርፉ የሚነሱትን ጥያቄዎች ሙሉ በሙሉ በሚባል ደረጃ የመለሰ እና ለሙያው ማደግ እና አበርክቶ እንዲሁም ህብረተሰብ ውስጥ ከሚያነሳው የፍትህ ጥያቄ አኳያ ስነ ምግባርንም በደንብ አግባቡ ለመምራት የሚያስችል አዋጅ በረቂቅ ደረጃ ተዘጋጅቶ ቀርቦ እዚህ ላይ ውይይት አድርገናል። አንዱ ይሄ ነው። ሁለተኛው ከማረሚያ ቤቶች ጋር በተገናኘ ነው። ማረሚያ ቤቶች ቆየት ያለ ህግ ነው የነበራቸው። 175/26 የሚባል ህግ ነው የነበረው። በዛ ደረጃ ብዙ መስተካከል ያለባቸው በተለይ ከሪፎርም ጋር ተያይዞ ከሰብአዊ መብት አያያዝ ጋር የሚመለከቱ ዓለም አቀፍ ስታንዳርዶች በአግባቡ የተካተቱበት አዋጅ እንዲኖር ከማድረግ ጋር የተገናኙ በርካታ ጥያቄዎች ነው የነበሩት። ብዙ አዳዲስ ጉዳዮችን ይዞ የመጣ አዋጅ ነው።
የማሻሻያ ረቂቅ አዋጆቹ በቀጣይ ከህብረተሰቡ ጋር ውይይት ከተደረገ በኋላ በምክር ቤት ሲጸድቁ በጠበቆች ህጋዊ አደረጃጀትና ስነ ምግባር እንዲሁም በታራሚዎች የሰብአዊ መብት አያያዝ ላይ የተሻለ ለውጥ ያመጣሉ ተብሎም ይታመናል።
ህብረተሰቡ የኢየሱስ ክርስቶስን የልደት በዓል በሚያከብርበት ወቅት ለተለያዩ ህገወጥ ድርጊቶች እንዳይጋለጥ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ገለጸ። መምሪያው ማህበረሰቡ በበዓል ግብይት ወቅት ከሚፈጸሙ የማጭበርበር ድርጊቶች ጥንቃቄ ማድረግ እንዳለበትም አሳስበዋል። ስራው ድንቅ ደሳለው ተጨማሪ አላት።
የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኢየሱስ ክርስቶስ የልደት በዓል በሰላም እንዲከበር የቅድመ ዝግጅት ስራ እየሰራ መሆኑን አስታውቋል። ማህበረሰቡ በሰላም ወጥቶ በሰላም እንዲገባ የሰላም ማስከበር ተግባር በቅንጅት ሲሰራ መቆየቱን የገለጹት የመምሪያው ኃላፊ ኮማንደር ቢምረው አሰፋ በከተማዋ ህገወጥ ድርጊቶችን ለመከላከል እየተሰራ ነው ብለዋል።
ከገና በዓል ጋር ተያይዞ የተለያዩ እቅዶችን አቅደን ለፈጻሚ አካላት ለአራቱም ክፍለ ከተማ orientation ሰጥተንበት ሁኔታ አለ። በጥምር የምንሰራ ሰላም አስከባሪ፣ ፖሊስ፣ አድማ መከላከል አብሮ ተቀናይቶ እየሰራን ያለንበት ሁኔታ አለ።
ሰርጎ ገቦችን ለመከላከል የክትትል ስራ እየተሰራ መሆኑን የገለጹት ኃላፊው በትራንስፖርት ዘርፍም አሽከርካሪዎች ያለ አግባብ የታሪፍ ጭማሪ እንዳያደርጉ ትኩረት ተሰጥቶ እየተሰራ ነው ብለዋል።
ኬላ ዘግተን በአምስት direction አለ ከተማችን መውጫና መግቢያ መስመሮች፣ እነዛን አዘግተን እየሰራንም ነው። አጠናክረን የምንቀጥልበትን መንገድ እናመቻቻለሁ። ከከተማችን የሚወጡ አሽከርካሪዎች ከታሪፍ በላይ ማስከፈል አለ። ከመጠን በላይ ትርፍ ለማግኘት ሲባል ከፍጥነት ወሰን በላይ ማሽከርከር ሊኖር ስለሚችል እነዛ ደግሞ ለአደጋ ሊያጋልጡ ስለሚችሉ እዛ አካባቢ ጥንቃቄ የሚደረግበትን መንገድ እናመቻቸት አለብን።
ማህበረሰቡ አካባቢውን ከመጠበቅ ባለፈ በበዓል ግብይት ወቅት ከማጭበርበር ወንጀሎች ጥንቃቄ ማድረግ እንዳለበት አሳስበዋል።
እንስሳት ከሜዳም ተነድተው መጥተው ሊሸጡ ይችላሉ። ወደዚህ ከቤትም በተመሳሳይ ተነድተው ገበያ ላይ ሊሸጡ ይችላሉ። እዛ አካባቢ ህብረተሰቡ ያለ ጠባቂ እንስሳትን ጥሎ መሄድ እንደሌለበት ግንዛቤ እየፈጠርን ያለን። የጸጥታ ባለቤት መሆን አለበት። የጸጥታ ባለቤት ሲባል ጥበቃ ብቻ አይደለም። ቢያንስ ቢያንስ ጥበቃ የሚጠብቀው ጥበቃ ላይ መሳተፍ አለበት። ጥበቃ ላይ ደግሞ የማይሳተፍ ሰው ካለ በመረጃ ጥቆማ በመስጠት መተባበር አለበት።
ማህበረሰቡ ህገወጥ ድርጊቶች ሲፈጸሙ ሲመለከት ለጸጥታ አካላት ጥቆማ መስጠት እንዳለበትም ተገልጿል።
በተፈጥሮና ሰው ሰራሽ ችግሮች የተፈናቀሉ ዜጎችን በዘላቂነት ለማቋቋም እንዲቻል ባለድርሻ አካላት የድርሻቸውን እንዲወጡ ጥሪ ቀረበ። ለችግሩ ዘላቂ መፍትሄ መስጠት የሚያስችል የጥናት ሰነድና ስትራቴጂ መዘጋጀቱን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታውቀዋል። ትዝታ መኮንን።
የአማራ ክልል አደጋ መከላከልና ምግብ ዋስትና በሰው ሰራሽና ከተፈጥሮ አደጋዎች ጋር በተያያዘ የተፈናቀሉ ዜጎችን በዘላቂነት ለማቋቋም ያስችላል ያለውን የስትራቴጂ ጥናት ለባለድርሻ አካላት ጥናት አቅርቦ አወያይቷል። የክልሉ አደጋ መከላከልና ምግብ ዋስትና እንዲሁም ሌሎች ረጂ ድርጅቶች የዕለት ደራሽ ምግብና አልባሳት ድጋፍ ሲያደርጉ ቆይተዋል። ሆኖም ተፈናቃዮችን በዘላቂነት ለማቋቋም ከ100 ቢሊዮን ብር በላይ የሚጠይቅ መሆኑን ጥናቱ ያመለክታል። በመሆኑም ተፈናቃዮችን ለማቋቋም ሁሉም ባለድርሻ አካላት እንዲሳተፉበት ለማስቻል ጥናት መዘጋጀቱን በአማራ ክልል አደጋ መከላከልና ምግብ ዋስትና አማካሪ አንሙት በለጠ ተናግረዋል።
ጥናቱ አንደኛ ፍላጎታቸውን ከሶስቱ አማራጭ የትኛው አማራጭ ነው፣ ሁለተኛ ይሄን ስራ ውስጥ ስንገባ ምን ያህል በጀት ያስፈልገናል የሚል ነው። አሁን rough የሆነ በጣም ጥናት ስለሆነ exactly መናገር አይቻልም፣ ግን rough የሆነ ቁጥር ይዞ መጥቷል ብር። ይሄ rough የሆነ በጥናቱ እነዚህን መልሶ ለማቋቋም የመጣው ብር በጣም ብዙ ነው። ይሄ ብር ከክልል አቅም በላይ ነው፣ የክልሉ በጀት አይፈቅድም የሚል platform ነው አሁን ተፈጥሮ እየተነጋገርን ያለ ነው።
ከተፈናቃዮቹ መካከል አብዛኞቹ ሴቶች፣ ህጻናትና አረጋውያን መሆናቸውን ጥናቱ ይጠቁማል። እነዚህን ዜጎች ካሉበት ችግር ወጥተው በዘላቂነት እንዲቋቋሙ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የበኩሉን አስተዋጽኦ ለማበርከት እንደሚሰራ በቢሮ የማህበራዊ ጥበቃ አስተባባሪ ዳይሬክተር በላይነህ ጸጋ ተናግረዋል።
ሁሉም ተቋማት ይመለከታቸዋል ብሎ መውሰድ ይቻላል። በክልል ውስጥ በርካታ የሀገር ውስጥ ተፈናቃዮች አሉ። ከነዚህ ተፈናቃዮች መካከል አብዛኞቹ ሴቶች፣ ህጻናት እና አረጋውያን፣ አካል ጉዳተኞች ናቸው። እነዚህ ተቋማት እነዚህን የህብረተሰብ ክፍሎች ደግሞ በማንኛውም መልኩ ለችግር እንዳይጋለጡ የመደገፍ ኃላፊነት ለዚህ ተቋም የተሰጠ ነው። ለሴቶች ህጻናትና ማህበራዊ ጉዳይ ተቋም የተሰጠ ኃላፊነት ነው። ስለሆነም ቢሮአችን እነዚህን የህብረተሰብ ክፍሎች አሁን ካሉበት አስከፊ ሁኔታ ወጥተው ወደ ተሻለ ህይወት እንዲቀየሩ ለማድረግ ኃላፊነታችንን እንወጣለን ብለን እናስባለን።
በተለያዩ ችግሮች ምክንያት ተፈናቅለው ያሉ ዜጎችን በዘላቂነት ለማቋቋም የጥናት ሰነድና ስትራቴጂ መነደፉ አስፈላጊ መሆኑን የተናገሩት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር እታገኘው አደመ የሚመለከታቸው ተቋማት ኃላፊነታቸውን መወጣት እንዳለባቸው ጥሪ አስተላልፈዋል።
እነዚህ ወገኖች ዘላቂ በሆነ መንገድ መፍትሄ ተበጅቶለት ጉዳዩ ዘላቂ መፍትሄ መስጠት ያስፈልጋል ብለን ስላሰብን በኮሚሽናችንና በሚመለከታቸው አካላት ቡድን ተዋቅሮ ስትራቴጂ ሰነድ ተዘጋጅቷል ማለት ነው። ተፈናቃዮችን የመመለስ የእነሱን ጉዳይ መፍትሄ የመስጠት ጉዳይ ትኩረት ተሰጥቶት ሊሰራ ሊተገበር ይገባል። ሁሉም ይመለከተዋልና የእነዚህ ወገኖች ጉዳይ የድርሻችንን የሚናችንን መወጣት ስለሚያስፈልግ ነው ዛሬ ይሄን መድረክ ያዘጋጀ ነው ማለት ነው።
የኮሪደር ልማቱ ለስራቸው መልካም እድልን ይዞ እንደሚመጣ በጎንደር ከተማ በፎቶ ማንሳት ዘርፍ የተሰማሩ ባለሙያዎች ተናገሩ። የልማት ስራዎቹ ለአስጎብኚዎች ምቹ ሁኔታን በመፍጠር ስራቸውን እንዲያሳድጉ ያግዛቸዋል ያለው ደግሞ የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ነው። አዲስ አለማየሁ ተጨማሪ አለው።
አቶ ለይኩን ባዘዘው በጎንደር ከተማ በመስክ ፎቶ ማንሳት ስራ ዘርፍ ተሰማርተዋል። ከ20 ዓመታት በላይ በዘርፉ ሲሰሩ መቆየታቸውን የነገሩን ባለሙያው በከተማው በቂ የፎቶ ማንሻ ስፍራዎች አለመኖር ስራቸውን ሲፈትን መቆየቱን ያነሳሉ። አሁን ላይ በጎንደር ከተማ የተጀመረው የኮሪደር ልማትና የከተማ ገጽታ ግንባታ ስራ ለሙያቸው መልካም እድልን ይዞ እንደሚመጣ ተስፋ ማድረጋቸውን ነግረውናል።
ቴዎድሮስ ብቻ ላይ ነበር የምንሰራ። አሁን ግን የስራ ዘርፉ ትንሽ ሰፋ ማለት ይቻላል። ያው አሁን የሚሰሩት ነገሮች አትክልቶች፣ ይሄ ከተማው መዋብ ደረጃው ያለው ነገር ጥሩ ነው ያለው። የኛ ስራም በዛው ልክ ሰፋ ይልልናል ብለን እንገምታለን። ሌሎቻችን ቴዎድሮስ ላይ ስናነሳ፣ ሌሎቻችን ደግሞ ወደ አትክልቱ ቦታ ወደ ጥሩ ሆነ ወደ ተሰራው አካባቢ ሄደን ማንሳትና መስራት እንችላለን። ይሄ በጣም ጥሩ ነው የሆነልን።
ሌላው የጎንደር ከተማ ፎቶ አንሺዎች ማህበር አባል የሆኑት ዲያቆን አብርሃም ዘላለም ከ15 ዓመታት በላይ በዘርፉ ሲሰሩ ቆይተዋል። የአቶ ለይኩን ባዘዘውን ሀሳብ የሚያጠናክሩት ዲያቆን አብርሃም አሁን የተጀመረው የእድሳት ተግባራት መልከ ብዙ ጠቀሜታ እንዳለውም አንስተዋል።
አጼ ፋሲል ቤተ መንግስት እድሳት ያው እኔም ካለሁበት ጀምሮ በጣም ለረዥም ዓመታት ጥያቄያችን ነበር። ምክንያቱም እንጨቶች ዝናብ ይመታቸዋል፣ በስብሰው ያሉ ደንበኞችም ይጠይቁና ለምንድን ነው ይህን እድሳት የማይደረግለተኝ እያሉ ከእለት ከእለት ይጠይቁና ነበር። እድሳቱ በጣም ታላቅ ሚና ነው ለእኛም ለወደፊት በእለቱ ተጽዕኖ ፈጥሮ ነበር። ለወደፊት ግን ትልቅ value አለው ብዬ አምናለሁ።
ከተማዋን የማስዋብ ስራዎች ሲጠናቀቁ ለአስጎብኚዎች ምቹ ሁኔታዎች ይፈጠራሉ ያሉን የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ተወካይ ኃላፊ አቶ ልዕልና አበበ ለጎብኚዎችም ቢሆን ምስልን በፎቶ ለመሰነድ አመቺ ይሆናል ነው ያሉት።
በተለይ ፎቶ አንሺ ማህበራት በዚህ ወደፊት ይጠቀማሉ፣ guide ኦች ይጠቀማሉ። የሚያሳዩቸው፣ የሚያስጎበኟቸው፣ የሚያንቀሳቅሱባቸው ሰፊ ቦታዎች አሉ፣ ስፍራዎች አሉ፣ መሰረተ ልማቶች አሉ እና የምትሸማቀቅበት ሳይሆን የምትኮራበት ሁኔታ ነው የሚፈጠረው።
የኮሪደር ልማቱ ጎብኚዎች የቱሪስት መዳረሻ ቦታዎችን ከመጎብኘታቸው ባሻገር ከተማዋን ተንቀሳቅሰው ለመቃኘት እድል እንደሚፈጥርም ተወካይ ኃላፊው አንስተዋል።
ጎብኚ ከሀገር ውስጥም ከውጭም በሚመጣበት ጊዜ ጊዜውን walk በማድረግ እንዲዝናናበት፣ ሳይክል በማሽከርከር እንዲዝናና፣ ከተማውን በነጻነት የእግረኛና የተሽከርካሪ ተለይቶለት ይሄ መጨናነቁ ሳይኖር የሚንቀሳቀስበትን ስርዓት ስለሚፈጥር ከተማዋን ተመራጭ ያደርጋታል። እነዚህ መሰረተ ልማቶች በሚሟሉበት ጊዜ የአንድ የቱሪዝም መዳረሻ ልማት ነው ብለን ነው የምንወስደው።
ጎብኚዎች በከተማው የቆይታ ጊዜያቸውን በተገቢው መንገድ እንዲያሳልፉ እየተሰራ ስለመሆኑም አቶ ልልና ተናግረዋል።
በ2017 ዓ.ም የማህበረሰብ አቀፍ ጤና መድህን አገልግሎት ሽፋንን ለማሳደግ እየሰራ መሆኑን የሰሜን ሸዋ ዞን ጤና መምሪያ ገለጸ። የጤና ተቋማትን አገልግሎት አሰጣጥ በማሻሻል የተገልጋዮችን እርካታ ለማሳደግ እየተሰራ መሆኑንም ጤና መምሪያው አስታውቋል። ወንዲፍራ ዘውዴ ተጨማሪ አለው።
በሰሜን ሸዋ ዞን በማህበረሰብ አቀፍ ጤና መድን አገልግሎት ዙሪያ የተሻለ አፈጻጸም ያላቸው ወረዳዎች ለስኬት ያበቃቸው የተግባር አፈጻጸም ምንድን ነው የሚለውን ጥያቄም አንስተናል።
አዲስ አባላት ላይ በሚገርም ሁኔታ ወደ 1060 አካባቢ አዲስ አባላት እንሰራለን ብለን ወደ 3803 አካባቢ አዲስ አባል ያስገባ ነው። የአዲስ አባል ማስገባት የገቢ መጠኑን ይጨምረዋል፣ የሰው ኃይል ብዛቱን የተሻለ ያደርገዋል ማለት ነው።
አገልግሎቱ መዘመን አለበት፣ መሻሻል አለበት። ከዚህም አኳያ የእኛ ጤና ጣቢያ ከሰሜን ሸዋ ካሉ ጤና ጣቢያዎች የመጀመሪያው በጤና ጣቢያ ደረጃ በቀዶ ሕክምና ስራ ወይም ደግሞ በቀዶ ሕክምና እናቶችን ማዋለድ የጀመረ የቡልጋ ጤና ጣቢያ የሚባል ጤና ጣቢያ አለን።
በጣም በሚገርም ሁኔታ በባለፈው በጀት ዓመት የሰበሰብነው 9.5 ሚሊዮን አካባቢ ነበር። Nowadays በዚህኛው በጀት ዓመት ወደ 18 ሚሊዮን ሰብስበናል። Almost በአካውንታቸው ወደ 20 ምናምን ሚሊዮን ድጎማና ሌሎች ጉዳዮች ስላሉ ማለት ነው። So ይሄ ችግር ይፈታላል።
በተለይም በጤና ተቋማት የማህበረሰብ አቀፍ ጤና መድህን አገልግሎት ሲሰጥ በተቋማቱ የሚነሳው የመድኃኒት አቅርቦት ችግር ነው። ወረዳዎቹ ይህንን የፈቱበት መንገድንም ጠይቀናል።
በ2017 በዚህኛው በጀት ዓመት ከ7 ሚሊዮን በላይ ለመድኃኒት አስይዘናል። ለአራት ጤና ጣቢያዎች ማለት ነው። ለመድኃኒት ብቻ፣ ሌላው ሌላው እንዳለ ሆኖ ከዚህ ጎን ለጎን ያው የጤና መድን ይተካል። ከዛ ውጭ ያው በዚህ 2017ም ካምናው የተሻለ የመስራት እቅድ ነው ያለን።
ከዛ በኋላ ምን ያደርግ የ APTS ፋርማሲ እንዲስተካከል በተቋም ውስጥ የመድኃኒት አቅርቦቱ አንደኛ ተቋሞቹ ምንም አይነት ገንዘብ እንዳያጡ ከጤና መድን ጭምር እንሰጣቸዋል። Millions ለአንዱ ጤና ጣቢያ 5 ሚሊዮን 3 ሚሊዮን እናበድራቸዋል። ቀድሞ መድኃኒት ይገዛሉ። በዛ ተቋሞቹ መድኃኒት አቅርቦታቸው እንከታተላለን፣ እንገመግማለን። Detail ራሴ እጄን አስገብቼ ጭምር የወረዳው አስተባባሪ እጁን አስገብቶ ይገመግማል። መድኃኒት በበጀት ምክንያት አለማቅረብ አይቻልም።
በሌላ በኩል ደግሞ የተሻለ አፈጻጸም ውስጥ ያልደረሱ ወረዳዎችም አሉ። ከነዚህ መካከልም አንዱ አንኮበር ወረዳ ነው። በቀጣይና ያጋጠሟቸው ተግዳሮቶች ምንድናቸው የሚለውንም አንስተናል።
ዋናው ችግር የነበረው ምንድነው? ከሰላሙ ጋር ተያይዞ ያንን መሰረት አድርገን ደግሞ እኛን ያሉ በተለይ ህብረተሰባችን የምናገኝበት የምናወያይበት ነገሮች ያነሱ ስለሆኑ የተገደቡ ስለሆኑ እነዛ ናቸው በዋናነት ችግር የፈጠሩት። ስለዚህ ዘንድሮ በተለይ በ2017 ደግሞ እነዛን ችግሮች ቀርፈን የተሻለ ውጤት እንሰራለን ብዬ አስባለሁ።
የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየሁ በአንድ ችግር ውስጥ እየኖርን የተለያየ አፈጻጸም መኖሩ በጥልቀት መታየት አለበትም ብለዋል። በቀጣይ ማህበረሰቡ ተጠቃሚ እንዲሆን የማህበረሰብ አቀፍ ጤና አገልግሎትን ቁልፍ ተግባር አድርጎ እንደሚሰራም ገልጸዋል።
የጤና መድን ስራችን የአመራራችን የዚህ ዓመት ቁልፍ ስራ ነው። አምና በአስቸጋሪ ሁኔታ ውስጥ ሆናችሁ አሳክታችሁታል። የዚህም ዓመት ከአምናው የተሻለ ሁኔታ አለ። ግን ሙሉ ለሙሉ ከጸጥታ ስራው ከችግር ውስጥ ያልወጣንበት ነው። በዛ ውስጥም ሆነን እንዴት እንደምናሳካው አቅደን ጥብቅ ክትትልና ድጋፍ ዘርግተን ባለሙያውና አመራሩ ተቀናይቶ ስራውን በውጤታማነት መፈጸም ያስፈልጋል ማለት ነው።
የሰሜን ሸዋ ዞን ጤና መምሪያ ኃላፊ ወይዘሮ ጸዳለ ሰሙ ንጉስ በ2016 በጀት ዓመት ከ275 ሺህ በላይ አባወራዎች አባል የማድረግ ስራ የተሰራ መሆኑን አንስተዋል።
ከወረዳ ወረዳ አፈጻጸሙ የተለያየ ቢሆንም በተለይ በርካታ ወረዳዎች ለተሞክሮ የሚሆን ስራ የሰሩበትና እንደ ጥቅል ወስደን ካየነው በተሰበሰበው ሀብትም በርካታ የማህበረሰብ ክፍል በጤና መድህን አገልግሎት ተጠቃሚ ሆነው የጤና አገልግሎት እንዲያገኙ ማድረግ የቻልንበት በጀት ዓመት ነበር ማለት እንችላለን።
በቀጣይ ጊዜያትም ከመድኃኒት አቅርቦት ጋር የሚነሱ ችግሮችን ለመፍታት መምሪያው ትኩረት አድርጎ እንደሚሰራም ገልጿል።
ከጤና መድን ጋር ተያይዞ በአሁኑ ሰዓት የጤና መድን አባሉ ወደ ተቋም መጥቶ መድኃኒት ካላገኘ በተለይ በማህበረሰብ አቀፍ መድኃኒት ቤት መድኃኒቱን ማግኘት ይጠበቃልና ከሱ ጋር የምንሰራቸው የጀመርናቸው ስራዎች አሉ። ቢያንስ በዚህ በጀት ዓመት በወረዳ ማዕከል አንድ የማህበረሰብ መድኃኒት ቤት እንዲኖር አቅደን እየሰራን ነው። በአሁኑ ሰዓት እየጀመሩ ሁለት አሉ። በዝግጅት ላይ ያሉ በርካታ ወረዳዎች አሉ። እነሱ ዝግጅታቸውን አጠናቀው ለህብረተሰቡ አገልግሎት እንዲሰጡ ይጠበቃል በአጭር ጊዜ ውስጥ። ይህንን ማድረግ ከቻል የመድኃኒት አቅርቦት ችግርን ሙሉ በሙሉ ባንቀርፈው እንኳን በየጊዜው እያቀለልን መሄድ እንችላለን።
የሰሜን ሸዋ ዞን ጤና መምሪያ የማህበረሰብ አቀፍ ጤና መድን የ2016 በጀት ዓመት አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ ዞናዊ ንቅናቄ መድረክም አካሂዷል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የንጹህ መጠጥ ውሃ ተደራሽነትን ለማስፋት እየተሰራ ነው ሲል የአማራ ክልል ውሃና ኢነርጂ ቢሮ አስታወቀ። በብሔረሰብ አስተዳደሩ አርጡማ ፉርሲ ወረዳ ጭረቲ ከተማ በክልል በጀትና ከለጋሽ ድርጅቶች በተገኘ ከ18 ሚሊዮን ብር በላይ ወጪ የንጹህ መጠጥ ውሃ ግንባታ ተጀምሯል። መረጃውን የኦሮሞ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ አድርሶናል። የሺዋስ ከፌ ያቀርበዋል።
በኦሮሞ ብሔረሰብ አስተዳደር አርጡማ ፉርሲ ወረዳ ጨረርቲ ከተማ ከ18 ሚሊዮን ብር በላይ ወጪ የሚገነባ የንጹህ መጠጥ ውሃ ፕሮጀክት ይፋ ተደርጓል። በከተማ አስተዳደሩ ከፍተኛ የንጹህ መጠጥ ውሃ ችግር መኖሩን የተናገሩት የከተማዋ ነዋሪዎች ሕብረተሰቡ ተጠናቆ እስከሚያልቅ ድረስ የሚያስፈልገውን ድጋፍ እንደሚያደርግም ቃል ገብተዋል።
ወደ 12 ጎጥ ህዝብ አለ። ያ ህዝብ ውሃ አልደረሰውም እስካሁን፣ ትንሽ የተወሰነ ናት። ያም አጥጋቢ አይደለም እና ውሃው አስቸኳይ እንዲወጣልንና ህዝቡ ተችግር እንዲላቀቅ ነው የምለው።
የሚያስፈልገው ከኛ የምጠብቀው ኃላፊነት ወስደን እንዳው ለወደፊቱም ይሄ ተቆፍሮ መላሳዊ መስፋፋ ጭምር ከዚህ ስለምንጠብቀው በኃላፊነት ዙሪያን ጠብቀን እናስረክባለን።
ማህበረሰቡ ቆሞ ራሱ ጠብቆ ይሄ ውሃ ውጤት እስከሚደርስ ድረስ ሊያስረክብ ይችላል።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ የህብረተሰቡ የረዥም ጥያቄ የነበረውን የንጹህ መጠጥ ውሃ ችግር ለመፍታት መንግስት በቁርጠኝነት እየሰራ ነው ብለዋል።
ዛሬ የምናስጀምረው ብቻ ሳይሆን ቀጣይ የህብረተሰባችን የውሃ ተደራሽነት፣ ፍትሐዊነት፣ እንደምታውቁት የውሃ ጥራትና የማህበረሰቡን ጤንነት በሚጠብቅ መልኩ የአመራርነት ሚና ተወጥተንበት ቀጣይ አገልግሎት የምንሰጥ መሆኑን በዚህ አጋጣሚ ያለንን አጠቃላይ ተልዕኮ የተቀበልናችሁ መሆኑን ለማሳወቅ እፈልጋለሁ።
የአካባቢው ማህበረሰብ ሰላሙን በመጠበቅ የውሃ ፕሮጀክቱ ለአገልግሎት እስኪበቃ ድረስ ድጋፍ እንዲያደርግም መልእክት አስተላልፈዋል።
ሁለታችንም ተያይዘን መንግስት ማለት ህዝብ ስለሆነ ህዝብ ማለት መንግስት መሆኑን አምናችሁ የሚሰጣችሁን ፕሮጀክት በባለቤትነት ጠብቃችሁ ተንከባክባችሁ የጀመራችሁትን ወይም ያቀረባችሁትን ጥያቄ ለፍጻሜ በቅቶ ለአገልግሎት እስከሚውል ሁሉ የሚጠበቅባችሁን ድርሻ እንድትወጡ ጥሬ ማቅረብ እፈልጋለሁ።
በክልሉ መንግስትና በተለያዩ አጋር ድርጅቶች ድጋፍ የንጹህ መጠጥ ውሃ ተደራሽነትን ለማስፋት እየተሰራ መሆኑን የአማራ ክልል ውሃና ኤነርጂ ቢሮ ምክትል ኃላፊ አቶ ጥላሁን ሽመልስ ተናግረዋል።
ዞኑ ውስጥ ከፍተኛ የሆነ የውሃ የሽፋን እጥረት እንዳለ በቢሮ በኩል መረጃው አለን። እዚህ አካባቢ ያለው የማህበረሰብ ክፍልም ለውሃ ልማት ያለው ተባባሪነትን በውል ተገንዝበናል። ይህን ዞኑም ጋራ ወረዳው ፕሮጀክቱ የሚገነባባቸው አካባቢዎች ጋርና በአጠቃላይ ህብረተሰቡ ጋር በመተባበር የማህበረሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ የበኩላችንን አስተዋጽኦ እናደርጋለን ነው የምለው እንደ ቢሮ።
በአርጡማ ፉርሲ ወረዳ ጨረርቲ ከተማ ህዝቡ በንጹህ መጠጥ ውሃ እየተቸገረ በመሆኑ መንግስት ይህን ለመፍታት ጥረት እያደረገ መሆኑን የብሔረሰብ አስተዳደሩ ውሃና ኤነርጂ መምሪያ ኃላፊ ወይዘሮ ሀሊማ ኡመር ተናግረዋል። ስራው ከፍተኛ ጉልበትና ገንዘብ የሚጠይቅ በመሆኑ ህብረተሰቡ ለፕሮጀክቱ መሳካት እስካሁን ሲያደርግ የነበረውን ድጋፍም አጠናክሮ እንዲቀጥል ጥሪ አቅርበዋል።
ጨረቲ መሪ መዘጋጃን ጨምሮ መሬቱን ከሶስተኛ ወገን ነፃ አድርጎ ካሳ ከፍሎ ነውና ያዘጋጁት። አንዱ ኃላፊነቱን የተወጡበት አግባብ አለ። ሁለተኛ ደግሞ ወደ site ክሬኑ ሪጉ እንዲገባ የመንገድ ስራዎችን ሰርቷል፣ በጉልበቱም በገንዘቡም። እስከ መጨረሻም ደግሞ ቆፍሮ እስከሚወጣ ድረስ የህብረተሰብ ጥበቃ የህብረተሰብ ተሳትፎ አስፈላጊ ነው።
የንጹህ መጠጥ ውሃ ፕሮጀክቱ የአማራ ክልል ውሃና ኤነርጂ ቢሮ ከዩኒሴፍ ባገኘው 18 ሚሊዮን ብር የገንዘብ ድጋፍ የሚገነባ ነው ተብሏል።
የኤሌክትሪክ ኃይል በተደጋጋሚ በመጥፋቱና በመቋረጡ ስራቸውን በአግባቡ ለመስራት እንቅፋት እንደሆነባቸው በዋግኽምራ ብሔረሰብ አስተዳደር የአስ ከተማ በተለያዩ የሽርክና ማህበር ስራ የተደራጁ ወጣቶች ተናገሩ። በሰቆጣ ኤሌክትሪክ ኃይል አገልግሎት የአስ ከተማ ቅርንጫፍ በበኩሉ ኤሌክትሪክ ኃይል ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የኃይል መቆራረጥና መጥፋት እያጋጠመ መሆኑን ገልጸዋል። መረጃው የጋዝ ጊብላ ወረዳ የመንግስት ኮሚኒኬሽን ነው። ዘመኑ ይርጋ ያቀርበዋል።
በዋግ ኽምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ አስከተማ በማህበር ተደራጅተው የሚሰሩ ወጣቶች የኤሌክትሪክ ኃይል መቆራረጥ እንዳስቸግራቸው ተናግረዋል። በዳቦና ኬክ ማምረት፣ በእህል ወፍጮናም በጋራጅ ስራ የተሰማሩ ወጣቶች የኤሌክትሪክ ኃይል በየጊዜው በመቆራረጡ በስራቸው ላይ ጫና እንደፈጠረባቸው ገልጸው የተበደሩትን ገንዘብ ለመክፈል መቸገራቸውንም ተናግረዋል።
በዳቦ ማምረት ስራ ላይ ተሰማርቼ ነው የምሰራው። የ8 ኪሎዋት ነው። በትንሽ ጄኔሬተር መንቀሳቀስ አይችልም። ትላንት የሰራነው አንድ ኬሻ እንዲያቦካን ነው የተበላሹ። አንድ ኬሻ ማለት 4500 ብር ሂሳብ ማለት ነው። በዛ ልክ ነው።
የወፍጮ ስራ እስካሁን ድረስ ያው በመጣ በሄደ መብራት ያው ብዙ ጊዜ ያስቸግራል። ያው ከሳምንት አንድ ጊዜ ነው የሚመጣው መብራት። ያው ከሳምንት አንድ ጊዜ ስልህ ቢያንስ ስራ በሳምንት አሁን በወራት ያሉት ስራ ለወፍጮ ቤት 11 ቀን ናቸው። 11ዱ ቀን ካልሰራን አሁን ግዴታ በቃ እዳ ለመክፈል በጣም ያስቸግራል።
መብራት ሊያሰራን አልቻለም። ምንም ቢያንስ ማታ መጥፋቱን እኮ ቢጠፋ ቀን ቢያንስ በሳምንት 2 ቀን ምናምን ብንሰራ ነው። በጣም እያስቸገረ ነው። ሲመጣም አንዳንዴ power ጨምሮ ነው የሚመጣው፣ አንዳንዴም ደግሞ power ቀንሶ ነው። ከመጣም ደግሞ በትክክል ለተወሰነ ደቂቃ መጥቶ መልሶ ይጠፋል።
የኤሌክትሪክ ኃይል ሲጠፋም በአቅራቢያቸው የሚገኝ ባለሙያ ምላሽ እንደማይሰጥ የገለጹት ወጣቶቹም የሚመለከተው አካል ምላሽ እንዲሰጣቸውም ጠይቀዋል።
ባለሙያውን ብንደውለትም ብታናግረውም ያው በፍቃደኛ ሆኖ ቶሎ በፈለከው ሰዓት አይገኝልን።
የተመደበ መብራት ኃይል አለ፣ እኛ ባለሙያ አለ። እዚህ ደውለን እንኳን ስልኩን የማያነሳበት ምክንያትም አለ። ሲቀጥል ዞን ላይ ያሉት ናቸው ትንሽ ለነሱ ደውለን ነው የተወሰነ መፍትሄ የሚሰጡ።
በሰቆጣ ኤሌክትሪክ ኃይል አገልግሎት የአስከተማ ቅርንጫፍ የቴክኒክ ባለሙያ አቶ ትንሳኤ ኪዳን የኤሌክትሪክ ኃይል ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የኃይል መቆራረጥና መጥፋት እያጋጠመው መሆኑን ገልጸዋል።
ዞኑ በጣም እየሰፋ ነው። ብዙ ወረዳዎችን ይዟል። ብዙ ኤሌክትሪክ ዝርጋታ እየተዘረጋበት ነው።
66 ሺህ ነው ካላማጣ ሰቆጣ ድረስ የገባው። ስለዚህ እሱ መቆራረጥ የመጣው ኤሌክትሪክ load ብዛት ነው፣ የተጠቃሚ ብዛት ማለት ነው።
ችግሩ ሲከሰትም የተለያዩ ኤሌክትሪክ እቃዎች ላይ ጉዳት ማድረሱን የገለጹት ባለሙያው ሕብረተሰቡ በኤሌክትሪክ ፖሎች አካባቢ ያሉ ዛፎችን በመቁረጥ የበኩሉን እንዲወጣም ጠይቀዋል።
ድንገት ኤሌክትሪክ power ሲመጡ neutral በሚቆርጥበት ጊዜ ያኔ እቃዎችንና ቴሌቪዥኖችን፣ decoder ኦችን፣ የሆኑ material ኦችን ያቃጥላል። የሰራተኛ እጥረት ስላለ እኔም ብቻዬን ስለሆንኩኝ ያው ባለኝ አቅም 12 ሰዓት ገብቼ 12 ሰዓት እየወጣው ስለሆነ ያው እየሰራሁኝ ነው።
በኤሌክትሪክ ኃይል መቆራረጥ ችግር ምክንያት በህብረተሰቡ የሚነሱ ቅሬታዎች መኖራቸውን የገለጹት የአስ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ አቶ ፋሲል አለሙም ችግሮችን ለመፍታት ጥረት እየተደረገ መሆኑን ገልጸዋል።
አሁን ባለበት ነባራዊ ሁኔታ መብራት ኃይል እንደ በፊቱ የሚፈራ፣ የሚያሰጋ፣ ቶሎ ምላሽ የማይሰጥ አይደለም። እኛም በክትትላችን ያረጋገጥነው ማለት ነው። ስለዚህ የነበረውን ችግር ተደጋጋሚ pole to pole ጭምር ከሰቆጣ እስከ አስ ከተማ እያንዳንዱ pole ተፈትሾ ችግሩን ለማጥራት ጥረት የተደረገበት፣ እሱም ችግሩ አልገኝ ብሎ እንደገና እዛው ከተማው ላይ ችግሩ ተገኝቶ ከፍተኛ የሆነ የኃይል አለመመጣጠን ችግር ስለነበረው እሱ balance ተደርጎ ያው ችግሩ እንዲፈታ የተደረገበት ሁኔታ ነው ያለው። አንጻራዊ ለውጥ አለ።
ያረጁ የኤሌክትሪክ ፖሎችን በመቀየር ከህብረተሰቡ የሚነሱ ጥያቄዎችን ለመፍታት ከአጋር አካላት ጋር እየተሰራ መሆኑን አቶ ፋሲል ተናግረዋል።